ናም።
ሄለን በጣም ከባድ ነገር ውስጥ ትገኛለች። ቤተሰቦቼ እባካችሁ እህቴን ምከሩልኝ እያለ ይገኛል። ሀይሜ ደግሞ ቡታጅራ ካልሄድኩ ብላ ቅውጥ አድርገዋለች። ቪዲዮን እስከ መጨረሻ ድረስ እንድትከታተሉ ጋበዝኳችሁ። ሰላም ጤና ይስጥልኝ። ወደ የተከበራችሁ የአስናት ስቲ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አለን እኛ በጣም ደህና ነን። በነገራችን ላይ ሀይሚያ እንግዲህ ከሀይሚ ከመጀመሪያ በፊት ግን ከሄለን ብጀምር በጣም ደስ ይለኛል። አንዳንድ ጊዜ ነገሮቹ ሲደጋገሙ ሲደጋገሙ ሰው ኤጭ ብሎ ሊንቀን ይችላል እና ሀይሚም ደግሞ ሄለን ማለት ነው። ሄለንም ደግሞ በጣም ማለት ሰዎቹ የሆነ ነገር እንዲናገሩሽ ነገር የምታደርጊው ነገር ጥሩ አይደለም ብዬ አስባለሁ። ማለት ይህንን ስል የቅይምታ ምናምን ሳይሆን እሷ ያለችበትን ሁኔታ ታውቀዋለች። ግን እንደ ተመልካች ሲደጋገም ይሄ ነው የሚሆነው እና በዚህ መልኩ መሆንሽ ለአንቺ ጥሩ ነው ብዬ አላስብም። አንደኛ ነገር ደግሞ ጥሩ የሆነ የስነ ልቦና አማካሪ ሰው ያስፈልጋታል ብዬ 100% እኔ አስባለሁ ለሄለን ማለት ነው። ምክንያቱም አንደኛ ነገር ሰው እያስጨነቅሽ ነው፣ በተለይ ወንድምሽን ግራ እያጋባሹ ነው፣ በጣም እየተጨነቀ ነው። በዙሪያ ያሉት ሰዎች ሰው የለም ሰው የለም የምትሉት ነገር ደግሞ እኔ በጣም ነው ግራ እየገባኝ ያለው። በስራችሁ ያሉት ሰዎች እንኳን ቢያንስ ለሞራላቸው ተጠንቀቁ። ማለት እናንተን ለማስደሰት ከእናንተ ጋር ለመሆን ብዙ ጥረት ያደረጉ ይመስለኛል ከምናያቸው አንጻር ማለት ነው። ግዴታ ደግሞ የሰው ልጅ ቤቱን ለቆ እናንተ ጋር እንዲኖር አትፈልጉ ወይም ደግሞ አትጠብቁ። ምክንያቱም ሰውም ቢሆን የራሱ ኑሮ አለው፣ የራሱ ነገር አለው። ሲደጋገምም ደግሞ ምናልባት ይሸለችኛል ብሎም ሊያስብ ይችላል። ስለዚህ በተደጋጋሚ በተሰጣቸው ሀሳብ አስተያየት መሰረት ያንን ነገር ተግባራዊ አድርጎ አንድ ሰው ለውጥ ካላመጣ ምንም ማድረግ አይቻልም። ስለዚህ አሁንም ይህንን ቪዲዮ ሰርተሽ ፖስተሻል። በዚህ ጋር ደግሞ በጣም አይምሯቸው የወረደ አስተሳሰብ ያላቸው ሰዎች መጥተው ያልሆነ ነገር እንደሚኮምቱ እናውቃለን። ደግሞ የ comment ተሰጠኝ ብለሽ ልታለቅሽብን ነው ማለት ነው። እና እባክሽ እህቴ እንግዲህ ዊና እንደተናገረው ከሆነ ምንድን ነው ያለው ዊና? እባካችሁ እህቴ መከሯት። እኛ ወንዶች ምንም ማለት አይደለም፣ የሴቶችን ችግር የምትረዱ ሴቶች ናችሁና ምክር ስጧት ለእህቴ እባካችሁን እያለ ነው። እኔ ከስራ መጥቼ ከተማም አልነበርኩም፣ ለአንድ ቀን ነበር የወጣሁት፣ ግን ወጥቼ ስመጣ እንደዚህ እኮ ነው አገኘኋት ነው ያለን። እና ጠዋትም ሰርቼ ምሳዬን ቁርሴን በልቼ ተመልሼ ተኛለሁ። ቀንም ምሳ ሰርቼ እንደዛ አድርጌ ተመልሼ ተኛለሁ። እና ያለሁበት ሁኔታ በቃ የነበርኩበት ቦታ ላይ መመለስ አቃተኝ። ከዚህ ካለሁበት ቦታ መውጣት እፈልጋለሁ ግን አልቻልኩም እያለች ነበረ ሄለንም ለወንድሟ ስታወራው። እንግዲህ በተኛችበት ነው የደረሰባት። ቁጭ ብለው እዛው መኝታዋ ላይ ሆኖ እያወሯት ነበር፣ እያወራት እየተመካከሩ ነበረ ቤተሰብ ማለት ነውና እንግዲህ በጣም የሚወዱሽ ጓደኞች እንዳሉሽ ስትናገሪ ነበር። ፍቅርም ጠቅሰሻታል። በጣም እንደምትዋደዱ በጣም ብዙ ነገሮችን እንዳሳልፋችሁ ታዲያ ተጠጋግታችሁ ወይንም ደግሞ ጊዜና ሰዓት አመቻችታችሁ ለምን አትወያዩም የሚል አንድ ጥያቄ ይፈጥርብኛል። ሲቀጥል ደግሞ በባለፈውም የአንቺ YouTube channel በተከፈተ ቀን የአንቺ ጓደኛ ናት ተብላ አንዲት እህት አይተናል። ስለዚህ እሷ ጓደኛ እንግዲህ ጓደኛ ማለት እኮ ቀላል አይደለም። ብዙ ነገራችንን የምናወያያቸው ሲመቻቸው ወይም ባይመቻቸው ሰዓት ከጎናችን እንዲሆኑ ነው እና ስለዚህ ካለሽበት ሁኔታ ላይ እንድትወጪ የማድረግ እድሉ ብታደርጉላት በአካባቢው ያላችሁ ልጆች እላለሁኝ። እንደገና ደግሞ እንደዚህ busy ከሆነች ማለት ስራ ከሌላት መውጣት የምትችል ከሆነ አንዳንድ YouTuber ኦች እየተደዋወላችሁ እየተገናኛችሁ ጥሩ ጊዜ እንድታሳልፉ ብታደርጓት ብዬ እመክራችኋለሁ ማለት ነው። ምክንያቱም ለወንድምሽ አስቢ፣ ራስሽን በተቻለሽ መጠን ቤተክርስቲያን እየሄድሽ ጸሎት እያደረግሽ ጥሩ ጥሩ የሆኑ ነገሮችን ትምህርቶችን እያዳመጥሽ ራስሽን ካለሽበት ነገር ውስጥ ለመውጣት አይከብድሽም። በጣም ቀላል ነው በነገራችን ላይ። እና ምክንያቱም አንድ የተጀመረው ነገር ሞቷል ብለሽ ለአይምሮሽ ካሳመንሽው መውጣት ትችያለሽ ብዬ አስባለሁኝ። ቀጣይ ደግሞ እንግዲህ ወደ ሀይሚ ጋ ነው። እንዴት ጠግበሻል አላለም? ወይኔ እንዴት እንደሳኩኝ ግን አጠይቁኝ። አንቺ ልጅ ጠግበሻል አሁንስ አላት እና ሰራተኛ አረኩ ወይ ቁርስ ነው ስልክ ስደውልለት እንኳን ምግብ ሰራሽ ወይ ነው ያለኝ አለች። እና ማርክ ኤፍሬም እንግዲህ ሀይሚ እንዳትሄድበት አይፈልግም አሁን። ምክንያቱም ደህና በቃ ጥሩ ቁርስ ሰሪ፣ ምግብ አብሳይ፣ ቤት አጽጂ አግኝቷል። ወንድ ልጅ ላጤ ሲሆን ታውቁታላችሁ በጣም ነው የሚቸገረው እና ምክንያቱም ብዙ ወጪ ይበዛበታል። በዛ ላይ ደግሞ አዲስ አበባ ላይ ነው። በዛ ላይ ደግሞ ክረምት ነው። ክረምት ሲሆን ደግሞ የማይወደድ ነገር የለም።
ሁሉ ነገር ውድ ነው። ስለዚህ አከራያችን ይቅርታ ጠይቂያታለሁኝ። ስለዚህ ለምን ትሄጃለሽ በቃ ብላ አስደንግጠዋለች። በነገራችን ላይ በሚገባ ደንግጧል እና አብርሽን ጠርቼ ነው የምትሄጂው እያላት ነበር። እሷ ደግሞ አልፈልግም እያለችው ግራ እያጋባችው ነበር። ብድሯን በጥፍ መልሳለች ማለት ነው። ዛሬ ደስ ብሎኛል። በነገራችን ላይ ያው ባለፈው ከአንዴም ሁለቴ prank አድርጓታል። በእርግጥ ግን የትናንትና እውነቱን ነው እግዚአብሔርን እኔ በቃ አንድ አንዱን አንድ አንዱን እያደረገች እያጯጯች ቤቱን እነሱ ደግሞ ቃል አስገብተው ነው ያከራዩት። እንግዲህ ጩኸት ምናምን አንፈልግም ብለውት፣ ሀይሚ ደግሞ እናቴ ቤቱን ቃወጠችው። ስልክ ስታወራ ጮክ ብላ ማውራት ቀስ ብላ ማውራት አታቅ። ስለዚህ ልጁን አላስቀምጥ አለችው። መሮት አወጣው ሚዲያ ላይ ምን ያድርግ እንዴ? እየተንኳኳችበት ማለት ነው። አሁን እንግዲህ ሰጥ ለጥ ብላ ስርዓቷን ትይዛለች ማለት ነው፣ እነሱን ቤት እስከሚያገኙ ድረስ። በዚህ አጋጣሚ እንግዲህ ቤት የምታገኙ የቤት አካራዮች፣ ደላሎች ካላችሁ እና ሀይሚን እንግዲህ ብታስጠጓቸው ለጊዜው እንላለን። ቤተሰቦች የዛሬ ቪዲዮ ይህንን ይመስላል። በተለይ የሄለን ነገር በጣም ስለገረመኝና ስላሳዘነኝ ሲደጋገም እች ልጅ ምን ሆና ነው እያልኩኝ ቪዲዮን እያዳመጥኩት ነበር እና ወንድሟ ሲናገር ስለሰማሁትኝ ነው ይህንን ቪዲዮ ለመስራት የወደድኩት። እስኪ ከወደዳችሁ like አድርጉኝ አይደል? Like አድርጉኝ እስኪ ቤተሰብ ወዳችኋለሁ። ቻው ቻው።